ብዙ ከባባድ ነገሮች አሳልፌያለሁ።
ልታይ ልታይ አትልም። በጣም ቁጥብ ናት። ለአንተ ራሱ ለ interview ጌታ ይርዳ ሁሉ።
እኔ በ life ኤም ብዙ ጊዜ ፊት ለፊት ያለውን የማየው፣ አዙሬ ምናምን አላይም እና በዛችም እድሜ ሆኜ ዘፈን ምናምን በጣም ጎበዝ ነበርኩኝ። ይህንን ነዋይ ደበበ ትዝ ይለኛል። እሱን በደንብ አሳምሬ ነበረ የምችለው። ጥሩ ያለው ነገር እንኳን ሲመጣ ለበጎ እግዚአብሔር ሲቀይረው ያለው ብዙ እንትን ክፋቱና ተንኮሉ ስለሌለኝ ማለት ነው። መዝሙር ነው የምዘምረው፣ እንግዲህ እኔ የትም ዘምራለሁ፣ ችግር የለብኝም ብዬ ነው የማስበው። ያው መዝሙር እየሰሙ እንትን የመጡት እኮ ሰዎች አሉ፣ ብዙ ሰባኪዎች፣ አገልጋዮች የሆኑ ሰዎች አሉ።
ከሀገርም ራሱ እንደገና ጉዞ ሁሉ የተጠየቅሽበትን ታስታውሻለሽ? ከሌሎች secular ስራ ከሚሰሩ ድምፃውያን ጋር።
በዓለም ውስጥ የተለየን ሰዎች አይደለንም። ወፍ እወዳለሁ፣ ጦጣ እወዳለሁ።
ምንም አይንካት፣ ምንም አትበሏት፣ ሀገሬ ምዬ እግዚአብሔር ይባርካት ስትይ የሆነ እንባ ራሱ የሚያቀር ነገር አለው።
እንደውም ከፊት እየተቀመጡ የሚያመልክ ሰው አይኖርም ነበር። ዝም ብለው ነበር የሚያዩት። እንደ performance ነበር መዝሙሩ። ቤታችን ውስጥ church ነበረ፣ የባፕቲስት church ነበረ። እስቲ ላነሳሳው፣ እስቲ ልናገረው የጌታዬ ስራን በሙሉ ድንቅ ነው። አንድ የሞት ገጠመኝ አለኝ የምለው የ accident የደረሰብኝ ጊዜ።
ምርዬ በጌታ ባትሆን ብዬ አሰብኩ ማለት ነው። እና በዛ ቢቀጥል ሌላ ጋር እናገኝሽ ነበር ብለው ማሰብ ይቻላል።
አገልጋዮች ራሱ እንዴት ማራናታት ያለሽ አሁን አይዘመርም፣ ወባ ይዞን ወባ ያዘን መሰለኝና ተንቀጠቀጥን መሰለኝ።
በአፋን ኦሮሞ ስትቀይሪው ኪያ ኪያ ስለምትይ።
እኛ ሄደን መስበክ የማንችልበት ቦታ ላይ ሁሉ ነው ዝማሬ የሚደርሰው።